ልጅነት ዓለም እስከ ትዳር ሕይወት ያልተፈታ ህልም ትማሩበት ትመከሩበት ዘንዳ በዳዕዋ ቱብ የተዘጋጀ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የዳዕዋ ቲዩብ ፕሮግራም ተከታታዮች እንደምን ከረማችሁ? እነሆ የጀመርኩትን ታሪክ ቀጣዩን ይዤላችሁ ቀርቤያለሁ። በጥሞና እንድታዳምጡ በትህትና ጠይቃለሁ። ታሪኩ ይጀምራል። መኪና ውስጥ ከገባው በኋላ ማልቀስ ጀመርኩ። ከዛም መኪና ውስጥ ሳለቅስ ከጎኔ የነበረች አንዲት ሴት ምን ሆነች ነው ስትል ጠየቀችኝ። እኔም የሆንኩትን ነገርኳት። አይዞሽ ብላ ማጽናናት ጀመረችኝ። በሚሄድበት አቅጣጫ ቤተሰቦች አሉኝ። በአጋጣሚ የእናቴን ቤተሰቦች አቅ ነበር እና ለሴትየዋ ነገርኳት። የሚኖሩበትን አካባቢ እኔ የማውቀው ሲያወሩ በመስማትና ሀገሩን ስም ሲጠሩ ነው። ከዛም ሴትየዋ ችግር የለም እኔም እዛ አካባቢ ነው የሚሄደው አለችኝ። እኔም ደስ አለኝ። መንገድ ጀመርን። ከ2 ቀን ቆይታ በኋላ ደረስን። ከዛም የእናቴን ቤተሰቦች ጋር አገናኘችኝ። በነገራችን ላይ እኔ የተወለድኩበት አካባቢ ብዙ ዘመድ ቤተሰብ የለንም። ቤተሰቦቻችን ሌላ ሀገር ነው የሚኖሩት እና ዘመዶቼ ጋር ተገናኘው ብዬ ደስ አለኝ። ለአንድ ሁለት ቀን በደስታ ተቀበሉኝ። ከዛ በኋላ ፊት መንሳት ጀመሩኝ። እኔ ያደግኩት ትንሽም ቢሆን ከተማ ነው። የእነሱ ሀገር ደግሞ በጣም ገጠር ነው። ገጠር ከመሆኑ የተነሳ የከተማ ሰዎችን ዱርዬ ናቸው ብለው የሚያስቡ ነበሩ። ከዛም እኔን ሁኔታዬን፣ አለባበሴን፣ አነጋገሬን ሲያዩ ይቺማ እልም ያለች ዱርዬ ናት ብለው ነበር ያሰቡኝ። እናም ጥሩ ፊት አጣሁ። ከዛም ምን ማድረግ አለብኝ ብዬ ማሰብ ጀመርኩ። ከተማ ሄጄ የሰው ቤት ሰራተኛ መሆን ወሰንኩ። ከዛም መኪና ላይ ያገኘኋት ሴትዮ ስልክ ነበረኝ። ቴሌ ሄጄ ደወልኩላት። ትንሽ ከተማ ውስጥ እንደምትኖር ነገረችኝ። እኔም ሰው ቤት ገብቼ መስራት እንዳለብኝ ነገርኳት። ያለሁበት ሁኔታ እንዳልተመቸኝ እሷም ነይ ያለችኝ። ያለችበት ሄድኩ። እሷ ቤት እኔ ጋር አብረን ተምረን አብረን ያደግን ጓደኛዬን አገኘኋት አለች። ሳያት ደነገጥኩ። እቅፍ አድርጊያት ማልቀስ ጀመርኩ። ከተለያየን ከአንድ አመት በላይ ሆኖን ነበር። ከዛም እሷ ትምህርቷን አላቋረጠችም፣ እየተማረች ነው። እኔ ግን ህይወቴ ምስቅልቅል ብሎ ምን እንደምሆን በሀሳብ ላይ ነኝ። እሷ ግን በተረጋጋ ሁኔታ ላይ ነች። አብረን በተወለድንበት ሀገር ላይ የኔ ቤተሰቦች ይሻላሉ በሀብት ደረጃ፣ እኔ ይበልጣት ነበር በአለባበስ ባለው ሁኔታ። እዛ ሂጄ ያገኘሁባት ቦታ ላይ ግን እኔ ለእሷ ታዛዥ ሆንኩ። በቤት ሰራተኝነት ያዙኝን እየሰራሁ ለ3 ወር ያህል አብሬያቸው ቆየሁ። እኔ ምግብ አብስዬ፣ ቤት አጽድቼ፣ ልብስ አጥቤ፣ ቤት እቤት ቁጭ ብዬ ጠብቃቸዋለሁ። ጓደኛዬ ግን ዘመዶቿ ሀብታም ስለሆኑ ትምህርት ቤት ውላ ትመጣለች፣ ታዘኛለች። ከዛም በጣም እየተሰማኝ መጣ። ሀሳብ ጀመርኩ። ለ3 ወር ስሰራ የነበረው ዋናው ምክንያት ውጭ ልክሻለሁ፣ ትንሽ አገልግኝና ከኔ ጋር ነበር ያለችኝ። ከዛም ስለ ውጭ ምንም ስም አይነሳም። ሳስበው ለምን ሌላ ቤት ሄጄ ሰርቼ አጠራቅሜ ራሴ አልሄድም አልኩ። ከዛም አናገርኳት። በቅርብ ወር እንደማትልከኝ ነገረችኝ። ከዛም የአንድ ክፍል ተማሪ አፎን ከዛም አንድ ክፍል ተማሪ የነበርን ጓደኛዬ አብሮ አደጌ አታዘኝም ብዬ ከዛ ቤት ስራ አቁሜ ወደ ዘመዶቼ ጋር ሄድኩ። እዛ ሲሄድ የበለጠ የሚያስፈራራ ፊት ነበር የተጠበቀኝ። የትም ተንዘላዝላ መጣች የሚል በጣም በህይወቴ ተስፋ የሚያስቆርጥ ነበር የሰማሁት። ግን ምንም ሳልል ከአንድ ቀን ቆይታ በኋላ በአካባቢ የቅርብ ዘመድ ጋር በመሄድ ጉዳዩን ነገርኩት። ወጣት ነው፣ ከነሱ የተሻለ የተማረ ነበር። እሱም አይዞሽ ሌላ ከተማ ትሄጂና ትሰሪያለሽ ብሎ አበሸረኝ። እኔም እሺ አልኩት። ከአንድ ሳምንት በኋላ መካከለኛ ከተማ ትልቅም ትንሽም የማይባል ሀገር ወሰደኝ። ከዛም የሚያውቃቸው ሰዎች ነበሩ። ልጅ ይዤላችሁ መጣሁ አላቸው። ከዛም እሺ ብለው በደስታ ተቀበሉ። በአንድ ወር 80 የኢትዮጵያ ብር እንዲከፈለኝ ነገራቸው። እነሱም እሺ ብለው ተስማሙ። እሱም ወደ መጣበት ተመለሰ። ሰዎቹ ምግብ ቤት አላቸው። ማር ቤት እንድሰራ ሊያስተምሩኝ ነገሩኝ። እኔም እሺ አልኳቸው። እንጀራ ጋጋሪዋ ስትቀር ትጋግሪያለሽ፣ ከዛ በተረፈ ውስጥ በየአይነት አትክልት ትሰሪያለሽ፣ አሳ ለብለብ፣ ሽሮ ፈሰስ፣ ተጋቢኖ፣ የተለያዩ ስራዎችን ትሰሪያለሽ አሉኝ። ምግብ ቤት ነው የስራ ድርሻሽ ተባልኩ። እኔም መሄጃ ስለሌለኝ እሺ ብዬ ተቀበልኩ። ልጅም ስለሆንኩ ብዙም አይደክመኝም ነበር። ስራውን ሲያሳዩኝ ቀጥ ብዬ መስራት ጀመርኩ። ከዛ 2 ወር ሰራሁ። ከ2 ወር ቆይታ በኋላ በአካባቢው ያሉ አንዳንድ ሰዎች ጋር መግባባት መተዋወቅ ጀመርኩ። እቃ ለመግዛት ሱቅ ስላክ በዛው ስለ አካባቢው ሁኔታ ማወቅ ጀመርኩ። ከዛም ከ5 ወር በኋላ ከሴትየዋ ጋር ተጣላን። በአጋጣሚ በጣም ታመምኩ። በነገራችን ላይ ሁሉንም ምግብ እኔ እያበሰልኩ ሾረፋ ነበር የሚሰጠኝ፣ ከሰዎች የሚተርፍ ምግብ ማለት ነው። Normal ምግብ አይሰጠኝም፣ ከሰው የተረፈ ነበር አጠራቅማ እኔ እንድበላ የምታዘኝ። እኔም አማራጭ ስለሌለኝ እበላ ነበር። ከዛ አንድ ቀን ታመምኩ። አሞኛል ስላት ምንም የኔ መታመም ሳያሳስባት የስራው መቅረት ነበር ያስጨንቃት። ላስታምሽ ሳይሆን ልትሰሪ ነው የመጣሽው የሚል ጩኸት ጮኸችብኝ። ከዛም ውጪ ከዚህ ቤት ወደምትሄጂበት ሂጂ አለችኝ። እሺ ብዬ ወጣሁ። 3 ቀሚሶች ብቻ ናቸው ያሉኝ። ልብሶቼን እነዛን ይዤ ለደሞዜን ተቀብዬ ወጣሁ። ደግሞ የሚገርመው ኃይለኛ ዝናብ ይዘንብ ነበር። ከዛም አንድ ካፍቴሪያ ስር ቆምኩ ዝናቡ እስኪያባራ ድረስ። በዚሁ አጋጣሚ አንድ ቀይ ልጅ መጣ። እሱ ያቀኛል፣ እኔ ግን ልብ ብዬ አይቼው አላውቅም። ለካስ ከሱ ጋር ነበር ዳቦ የምገዛው ለሻይ ቤት ጧት ጧት። ምን ሆነሽ ነው በዚህ በዝናብ እዚህ የቆምሽው አለኝ። ከዛም ከተል ብላ ሌላዋ ሴት መጣች። ጧት ጧት ዳቦ አብረን ነበር የምንገዛው። እሷም ጋር ስራ አቁመሽ እሷም መጣችና ስራ አቆምሽ እንዴ አለችኝ። አዎ አልኳት። የሚሄድበት የለኝም ዛሬን እንኳ የማድርበት አልኳት። እሷም ሻይ ቤት አላት። እሷ ጋር እንድሰራ ጠየቀችኝ። እኔም አማራጭ ስለሌለኝ እሺ አልኳት። ከዛ በ70 ብር እንደምትቀጥረኝ ነገረችኝ። እኔም እሺ አልኳት። ከዛ ቤቷ ሄድን። ዝናቡም አባራ። ከተወሰነ ደቂቃ በኋላ ያ ምን ሆነሽ ነው ያለኝ ቀይ ወጣት ልጅ መጣና ስራ ገባሽ አለኝ። አዎ አልኩት። ትንሽ ቆየና ተመለሰ። እሱም ሰው ቤት ተቀጥሮ ዳቦ አስረካቢ ነው ጧት ጧት። ከዛ እኔም እየሄድኩ መግዛት ጀመርኩ። ልጁና እኔ ማውራት፣ መቀራረብ፣ መግባባት ጀመርን። ከዚያም ምንም እንደሌለው የድሃ ልጅ እንደሆነ ነገረኝ እና ብንጋባ ምን ይመስልሻል? እኔም ሰው ቤት አንቺም ሰው ቤት አንድ አይነት ነን አለኝ። እኔም እሺ አልኩት። ሴትየዋን ነገርኳት። አግቢ አለችኝ። አንድ ወር ብቻ ሰርቼ ልጁ ጋር ተጋባን። ግን እኔም ስራ አላቆምኩም፣ እሱም ይሰራል። ትንሽ ቤት ተከራየን። አንድ class የቤት እቃ ገዛን። የኬሻ ፍራሽ፣ አንድ ትንሽዬ የተወሰኑ የቤት እቃዎችን ማሟላት ጀመርን። ኢንሻአላህ በሚቀጥለው እንገናኛለን። ይቀጥላል። የሚቀጥለውን ፕሮግራም ይዤላችሁ እስከምመጣ ድረስ በአክብሮት እንድታዳምጡት ይሄንን እጋብዛለሁ። አንድ የማትረሱት ነገር share አድርጉ፣ comment ላይ የተሰማችሁን አስቀምጡ። ዳዋ ቲዩብ ፕሮግራም ላይ እየገባችሁ ተከታተሉ። ቀጣዩን በቀጣይ ይዤላችሁ እመጣለሁኝ። እስከዛው እስከምንገናኝ በያላችሁበት አላህ ይጠብቃችሁ፣ እኔንም አላህ ይጠብቀኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።
Tube.